ጤና ይስጥልን። የተለያዩ መረጃዎችን ይዘን ወደ እናንተ ቀርበናል። በአዲስ አበባ ውስጥ የሚሰበሰብ የጣራ ግድግዳ ግብር ህገወጥ ነው ተባለ። እናት ፓርቲም በመንግስት ላይ መስርቶት የነበረው ክስ ማሸነፉን ገልጿል። ሌላው ደግሞ መንግስት የከፍተኛ ትምህርት ተማሪዎች በወጪ መጋራት ፖሊሲ የሚከፍሉትን ክፍያ እስከ 5 እጥፍ ገደማ እንደጨመረ ተሰምቷል። ሌላው ደግሞ የህገወጥ ንግዶችና የከተሞችን ቁጥጥር በተመለከተም አዳዲስ መረጃዎች ተሰምተዋል። እነዚህን ሌሎች መረጃዎችን አብራችሁ ቆዩ ትሰማላችሁ። ወደ መረጃው። ወደ ዝርዝር መረጃዎች አመራን። በአዲስ አበባ ውስጥ የሚሰበሰበው የጣሪያና ግድግዳ ግብር ህገወጥ ነው ተብሏል። ከዚህ ጋር በተያያዘም እናት ፓርቲ በመንግስት ላይ መስርቶት የነበረው ክስም ማሸነፉን በትናንትናው ዕለት ገልጿል። የአዲስ አበባ ከተማ አስተዳደር የጣሪያ ግድግዳ የንብረት ግብር ብሎ ከከተማዋ ነዋሪዎች እየሰበሰበው ያለው ግብር ህገወጥ ነው በሚል የፌዴራል ከፍተኛ ፍርድ ቤትም ውሳኔ ተሰጥቷል። የአዲስ አበባ ከተማ አስተዳደር የጣሪያ ግድግዳ የንብረት ግብር ብሎ ከከተማ ነዋሪዎች እየሰበሰበ ያለው ግብር ህገወጥ መሆኑን በመግለጽ እናት ፓርቲ ክስ መመስረቱን አስታውሶም ክሱን የተመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት በትናንትናው ዕለት ጥር 9 2017 ዓ.ም ባስቻለው ችሎት የንብረት ግብር ማሻሻያና ጥናት ተብሎ ሚያዝያ 3 ቀን 2015 ዓ.ም የወጣውና ለግብሩ መሰብሰብ መሰረት የሆነው መመሪያ ተፈጻሚነት ሊኖረው አይገባም ተብሎ መመሪያው እንዲሻር በሙሉ ድምፅ ወስኖልኛል ሲል እናት ፓርቲም በማህበራዊ ገጹ በትናንትናው ዕለት አስታውቋል። እንዲሁም መመሪያውን እንዲሻር በሙሉ ድምፅ መወሰኑን ፓርቲው ገልጿል። በተመሳሳይ በመዲናዋ የቤት ባለቤቶች ላይ የተጣለው የንብረት ግብር ወይም የጣሪያና ግድግዳ ግብር ህዝባዊ ቅሬታ ከቀረበበት በኋላም የኢትዮጵያ ጠበቆች ማህበር በከተማ አስተዳደሩ ላይም የህግ የበላይነት ጥያቄ ማንሳቱ ይታወሳል። የኢትዮጵያ ፌዴራል ጠበቆች ማህበር የህዝብ ቅሬታ እየቀረበበት ባለው የአዲስ አበባ ከተማ የቤት ግብር ማሻሻያ ላይ ማብራሪያ የሚጠይቅ ደብዳቤ ለከተማዋ አስተዳደር ያስገባም ሲሆን ማህበሩ ቅሬታውን ያቀረበው በጉዳዩ ላይ ጥናት ካደረገ በኋላ እንደነበረም አይዘነጋም። በቀጣዩ መረጃ ስናመራ ደግሞ መንግስት የከፍተኛ ትምህርት ተማሪዎች በወጪ መጋራት ፖሊሲ የሚከፍሉትን ክፍያ እስከ 5 እጥፍ ገደማ እንደጨመረው ከዋዜማ ያገኘነው መረጃ ያሳያል። የወጪ መጋራት ክፍያ የተጨመረው የአንድ ተማሪ የቀን ምግብ በጀት ከ22 ብር ወደ 100 ብር መጨመሩን ተከትሎ ነው ተብሏል። በአዲሱ ማስተካከያ መሰረትም ለ4 ዓመት የዩኒቨርሲቲ ቆይታ አንድ ተማሪ ይከፍለው የነበረው ከ25 ሺህ ብር የማይበልጥ ክፍያም ወደ 120 ሺህ ብር አሻቅቧል ነው የተባለው። 35 ሺህ ብር ገደማ ይከፍሉ የነበሩ 5 ዓመት የሚማሩ የምህንድስና ተማሪዎች ደግሞ ወደ 150 ሺህ ብር አካባቢ እንዲከፍሉ ይደረጋል። ትምህርት ሚኒስቴር አዲሱን የወጪ መጋራት ተመን ለከፍተኛ ትምህርት ተቋማት ገና ባይልክም በቅርቡ ተግባራዊ ይደረጋል ተብሎ እንደሚጠበቅ ከዋዜማ ያገኘነው መረጃ ያሳያል። በኢትዮጵያ ኮንትሮባንድን ጨምሮ የተለያዩ ወንጀሎችን መቆጣጠር የሚያስችል የድሮን ቴክኖሎጂ ጥቅም ላይ ሊውል መሆኑ ተገልጿል። የኮንትሮባንድ የድንበር ላይ ጥበቃ፣ ህገወጥ የሰዎች ዝውውርን እንዲሁም የከተማ ውስጥ ጸጥታ ቁጥጥር ስራዎችን በብቃት ማከናወን የሚያስችል የድሮን ቴክኖሎጂ ጥቅም ላይ ሊያውል መሆኑን የኢትዮጵያ ፌዴራል ፖሊስ ኮሚሽን አስታውቋል። የኮሚሽኑ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል በዋና መስሪያ ቤት የተደራጀውን የድሮን ፓይለት ማሰልጠኛ ማዕከል በትናንትናው ዕለት መርቀው ስራ ያስጀመሩ ሲሆን የድሮን ቴክኖሎጂው በተቋሙ ላለው የወንጀል መከላከል surveillance እና የምርመራ ስራ ከፍተኛ እገዛ እንዳለውም ገልጸዋል። ኮሚሽነሩ አክለውም የሪፎርም መንግስት ለፖሊስ በሰጠው ከፍተኛ ትኩረት ፖሊስ ዘመናዊ ትጥቆች እንዲኖሩትና ሰብአዊ መብትን ባከበረ መልኩ የወንጀል መከላከልና የምርመራ ስራዎችን መስራት በሚያስችል መልኩ አቅሙን እያሳደገም ነው ብለዋል። አዲስ ያስገነባቸው ድሮኖች ከከተማ ጸጥታ ቁጥጥር ባሻገር የድንበር ጥበቃን ጨምሮ የኮንትሮባንድና ህገወጥ የሰዎችን ዝውውር በቀላሉ መቆጣጠር የምንችልበት እድል የሚፈጥርልን ይሆናልም ሲሉ ተናግረዋል። በፖሊስ ታሪክ ውስጥም ለመጀመሪያ ጊዜ የኢትዮጵያ ፖሊስ በዘመኑ እንደዚህ አይነት ቴክኖሎጂዎችን ታጥቆ አያውቅም ያሉት ኮሚሽነሩ፣ የኢትዮጵያ ፌዴራል ፖሊስ በሪፎርሙ አሁን ላይ ከአፍሪካ አምስቱ ምርጥ የፖሊስ ተቋማት ውስጥም ለመገንባት እያደረገ ያለውን ጥረት በሚያግዝና ለአፍሪካ ወንድሞቻችን ልምድና ተሞክሮ ማስተላለፍ በሚያስችል መልኩ እየተደራጀ ነው ብለዋል። እንደ አዲስ አበባ ያሉ ትልልቅ ከተሞችን ፓትሮል ለማድረግ የእግረኛ ፖሊስ ሰራዊትን ከድሮን ፓትሮል ጋር በማቀናጀትና በማዋሃድ የወንጀል መከላከል ስራችንን እናቀላጥፋለን። እንዲሁም የምንሰራበትን እድል ከመፍጠር ባለፈም አድማዎች ሲያጋጥሙ በተደራጀና በተጠናከረ ሰራዊታችንና በዘመናዊ ቴክኖሎጂ ታግዘን በቀላሉ ችግሮችን መቆጣጠር የሚያስችል አቅም ፈጥረናል ሲሉም አክለው ተናግረዋል። በተጨማሪም እንደ አፍሪካ ህብረት የመሪዎች ጉባኤ ያሉ መድረኮች ሲኖሩ ለተወሰኑ ጊዜ መንገዶችን ዘግቶ VIP ዎችን ለማስተናገድ የሚያስችል የራሱ የሆነም command control ያለው ዘመናዊ road block ተሽከርካሪዎችም ተመርቆ ስራ እንዲጀምር መደረጉንም ከኮሚሽኑ ያገኘነው መረጃ ያሳያል። በመጨረሻም ይግባኙ ውድቅ ተደርጓል። ከነገ እሁድ ጀምሮም እንደሚታገድ ተሰምቷል። ቲክቶክ አሜሪካ ውስጥ ከእሁድ ጀምሮ እስከ ወዲያኛው እንዲዘጋ ወይም እንዲሸጥ የሚለውን ውሳኔ የአሜሪካ ጠቅላይ ፍርድ ቤት ደግፏል። በትናንትናው ዕለት የአሜሪካ ጠቅላይ ፍርድ ቤት ቲክቶክ በአሜሪካ እንዲዘጋ ካልሆነም እንዲሸጥ ለሚጠይቀው የፌዴራል ሕግ ድጋፍ ሰጥቷል። ቲክቶክ ይግባኝ ቢጠይቅም ውድቅ ሆኗል። ከዚህ ቀደም መተግበሪያውን የአሜሪካውያን የግል መረጃ ለቻይናውያን መንግስት አሳልፎ ይሰጣል፣ በዚህ የብሔራዊ ጸጥታ አደጋ ደቅኗል በሚል እንዲታገድ ካልሆነም ለአሜሪካን ሰዎች እንዲሸጥ የሚል ውሳኔ መተላለፉ ይታወሳል። ታዲያ በትናንትናው ዕለት ጠቅላይ ፍርድ ቤት ከዚህ ቀደም የተላለፈውን ውሳኔ መደገፉ ተሰምቷል። ይህን ውሳኔ ተከትሎ ቲክቶክ ከእሁድ ጀምሮም ይታገዳል ነው የተባለው። የእግዱ ተግባራዊነትም ቲክቶክን ከ App Store ና ከ Play Store ላይ እንዲወገድ ያደርጋል ነው የተባለው። አዲስ ተጠቃሚዎች ቲክቶክን ማውረድ አይችሉም። ነባር ተጠቃሚዎችም update ማድረግ አይችሉም። ታዲያም ተመራጩ ፕሬዝዳንት ዶናልድ ትራምፕም ቲክቶክን ለመታደግ እና የመታገዱ ውሳኔ እንዲዘገይ ለጠቅላይ ፍርድ ቤት ጠይቀው የነበረ ቢሆንም ፍርድ ቤቱ ግን የመጨረሻ ያለውን ውሳኔም በትናንትናው ዕለት አሳልፏል። እነሆም ስልጣኑ ያበቃው የባይደን አስተዳደርም ሕጉን ማስተግበር የቀጣዩ አስተዳደር ኃላፊነት ነው ብሏል። የቲክቶክን እገዳ ለማዘግየት የሞከሩት ትራምፕ ሰኞ ስልጣናቸውን ይረከባሉ። ሕጉን ማስተግበር በእሳቸውም ላይ ተጥሏል። ታዲያ ትራምፕ ከፍርድ ቤት ውሳኔ በኋላም በሰጡት ቃል ውሳኔውን እኔው ወስናለሁ፣ ውሳኔው እኔ ጋር ነው፣ ምን እንደማደርግ ታያላችሁም ብለዋል። ከ170 ሚሊዮን ተጠቃሚዎች አሜሪካ ውስጥ ያለው ቲክቶክ እስከ ወዲያኛው ይታገድ ይሆን ወይስ ከዚህ በኋላ ትራምፕ ማድረግ የሚችሉት ነገር ይኖር ይሆን? በቀጣይ አብረን የምናየው ነው። ለዛሬ ያቀረብንላችሁ መረጃዎቻችን እስካሁን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።